ነቢይ መርፌ የት ነው የምታገለግለው?
ጂንካ ነው።
እ?
ጂንካ ውስጥ ነው የማገለግለው።
እኮ እርግጠኛ church ውስጥ ነው የምታገለግለው?
አዎ።
ምንድን ነው ቸርቹ ስሙ?
ሙሉ ቅመም አንድ ዓለም አቀፍ ቤተክርስቲያን።
ሙሉ ቅመም፣ ሙሉ ቅመም።
ባልትና ነው እንዴ? ቆይ Dad ስማ፣ ባልትና ነው እንዴ ነገር?
ኧረ ጉድ!
እናንተ ሰዎች ቆይ መሳቅ
አይ ነቢይ መርፌ ሙሉ ቅመም ዓለም አቀፍ ቤተክርስቲያን።
ሙሉ ቅመም ዓለም አቀፍ ቤተክርስቲያን ነው።
ነቢይ ነቢይ እንጂ መርፌ መንፌ።
ወይ ሙሉ ቅመም ስማ ስማ፣ ጂንካ ላይ ደግሞ ሙሉ ቅመም ዓለም አቀፍ ቤተክርስቲያን ነው።
መንፌ ይሰማል? መንፌ መንፌ ይሰማል?
ፓስተርዬ
መንፌ ይሰማል? ይሰማል?
አንድ ዝማሬ ልዘምር እስቲ።
እኔ የምልህ የቸርቹን ስም ያወጡት እማማ፣ ቆይ አንዴ፣ የቸርቹን ስም
አይ ነቢይ
ቆይ አገልጋይ በእናትህ አገልጋይ አንዴ ዝም በል።
ያወጡት እማማ ሙሉ ናቸው ወይስ ነቢይ መንፌ ነው?
መንፌ ይጨርስ። በጌታ አንተ ዝም በል ቆይ።
እሺ።
አልሰማችሁም እኮ።
አይ በቃ ጥሩ ነው ያለው አንተ።
እያንዳንዱን የተረት መጽሐፍ፣ እያንዳንዱን ድርሳን፣ እያንዳንዱን ገድል ምን የሚያደርግ፣ scroll የሚያደርግ፣ ከዛስ መጽሐፍ ቅዱስ ላይ stick የሚያደርግ፣ መጽሐፍ ቅዱስን የሚራብ፣ መጽሐፍ ቅዱስን የሚሰማ፣ መጽሐፍ ቅዱስን የሚያነብ፣ በመጽሐፍ ቅዱስ የሚመራ፣ በመጽሐፍ ቅዱስ የሚዳኝ generation ነው የምንፈልገው።
እና መምሬ እንቶኔ
Born again ክርስቲያን በሐዋርያትና በነቢያት ላይ የተመሰረተ ይህንን መጽሐፍ ቅዱስ ብቻ የሚያነብ ማንኛውም born again ክርስቲያን የሚያምነው መጀመሪያ ላይ የቤተ ክርስቲያንን መነጠቅ ነው። የቤተ ክርስቲያን መነጠቅን ምንም የሚቀድም ነገር እንደሌለ ነው ማንም ሰው የሚያምነው ማለት ነው። እና ትንሽ እንደው የቤተ ክርስቲያንን መነጠቅ ትንሽ ይቀድማል ተብሎ የሚታሰበው ሶስተኛው የሰለሞን ቤተ መቅደስ መጀመር ሊሆን ይችላል። በተረፈ ግን ቤተ ክርስቲያንን መነጠቅን የሚቀድም ነገር ምንም ነገር የለም። ጌታችን ኢየሱስ ክርስቶስ ካረገ በኋላ መንፈስ ቅዱስ አጽናኙ ተብሎ የመጣው መንፈስ ቅዱስ ያለው ከቤተ ክርስቲያን ጋር ነው። ቤተ ክርስቲያንና መንፈስ ቅዱስ ይህንን 2000 ዓመት እጅና ጓንት ሆነው ሰዎች ወደ እግዚአብሔር መንግስት ይመጡ ዘንድ መንፈስ ቅዱስ ከቤተ ክርስቲያን ጋር ሆኖ እየሰራ ያለበት ዘመን ነው። ይህ የአሕዛብ ሙላት ከተጠናቀቀ በኋላ ግን መንፈስ ቅዱስ ታትሞብናልና በእያንዳንዱ አማኝ ላይ እንደታተመ ቅዱስ ቃሉ ይናገራል። ታትማችኋል ይላል። እንግሊዝኛው እንደውም sealed ተደርጋችኋል ነው የሚለው እና ራእይ ምዕራፍ 22 ቁጥር 17 ላይ እንደዛ ይላል። መንፈሱና ሙሽራይቱ ና ይላሉ ይላል። እንግዲህ መንፈሱና ሙሽራይቱ ታትሞብናል፣ sealed ን የተደረግነው ከዛ በኋላ ሁለቱም ከዚህ ምድር ላይ ሲለቁ ነው ቀጥሎ ያለው ነገር የሚመጣው።
እግዚኦ
ቅዱስ እንዴት ተረድተዋል? መጽሐፍ ቅዱስ ምን ይላል?
የኔ መረዳትም አይደለም። በመጀመሪያ ደረጃ መጽሐፍ ቅዱሳችንም ሆነ የቤተ ክርስቲያን ታሪክ እስከ 1839 ድረስ የሚያስተምረው ቤተ ክርስቲያን በመከራ ውስጥ እንደምታልፍ ነው። ይሄ ግልጽ ትምህርት ነው። አሁን ወንድማችን ሀብታሙ እያቀረበ ያለው ትምህርት በ1839 ዓመተ ምህረት ጆን ደርቢ የሚባል አሜሪካን ሀገር ያለ ሰው ለመጀመሪያ ጊዜ ማስተማር ጀመረ። በቤተ ክርስቲያን ታሪክ ውስጥ የተለመደ ትምህርት አልነበረም። ከዛ በኋላ እነ ቲም ላሃይ የሚባሉ The Left Behind የሚባሉ ፊልሞች ተሰሩ።
People from all over this plane have simply vanished.
Chris, let me in!
ሰዎች ሲነጠቁ፣ ልብሳቸው ሲቀር፣ ድንገት ከጎን ሲነሱና እንዲህ አይነት ፊልሞችና ሰውየውን በተከታታይ የጻፋቸው በርካታ በዓለም ላይ በ100 ሚሊዮን የሚቆጠር ኮፒ የተሸጡ መጽሐፍት ይህንን አመለካከት በዓለም ላይ አሰፉት እንጂ ከዛ በፊት በተለይ ከ19ኛው ከ1839 በፊት የሚታወቅ አይደለም። ስለዚህ የመጀመሪያ መጀመር የምፈልገው ከዛ ነው። በተለይ ቤተክርስቲያን ከመከራው በፊት ትነጠቃለች የሚለው ትምህርት ታሪካዊ መሰረት የሌለው ትምህርት ነው። ከ1839 በኋላ የተነሳ ትምህርት ስለሆነ ሊሄድ ነው ወንድሜ።
ቃሉ ስንመጣ
ስለዚህ የመጀመሪያው
ምክንያቱም አሁን እነኛ ያልካቸው ሰዎች recently ነው invented ካልንማ በእምነት መዳንም አሁን recently ነው እነ ማርቲን ሉተር invent ያደረጉት። ስለዚህ አሁን በቅርብ የመጣ ነው በሩቅ የመጣ ነው የሚለው ክርክራችንን የሚያቆም ነገር አለ።
እሱን
ከክርክሩ ርዕሰ ጉዳይ ውጪ ስለሆነ ነው እንጂ መዳን በእምነት ነው የሚለው አሁን ከመጣ በፊት ያሉት አማኞች አይድኑም ልንል ነው። እሱስ መግባት አልፈልግም፣ ግን ልጨርስ፣ ችግር የለውም። ስለዚህ እኔ ምን ብዬ ነው የማምነው? ቤተ ክርስቲያን ከንጥቀት የምትነጠቀው ከዛ በፊት ነው፣ ከመከራው በፊት ነው የሚለውን አመለካከት አልቀበልም።
ከመከራው በፊት ነው የሚል።
መመዘኛ ቅዱስ ትውፊት ብቻ ነው። By the way ቅዱስ ትውፊት ነው። ቅዱስ ትውፊት ከሌለ ሁሌም እየተበጣጠስክ ነው የምትኖረው።
ተበጣጥቀን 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 ተበጣጥሰን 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 እንደ አሜባ ትል ማለት ነው። ተበጣጥሰን በዘላለም ድህነት ጉዳይ ላይ የምናስተምረው የተለየ ነው። እንደዚሁም ደግሞ ሰው ደህንነቱን ያጣል አያጣም ብሎ በሚለው ላይ የምናስተምረው የተለያየ ነው። ሶስት group ሆኖ ምናምን ነገር ተብሎ ይባላል። በዚህ በአንዱ መጽሐፍት ላይ ብቻ ማለት በዚህ በአንዱ በእግዚአብሔር ቃል በመጽሐፍ ቅዱስ ላይ ብቻ በእኛ በወንጌል አማኞች ውስጥ እንኳን ስንት አይነት አመለካከት ያላቸው ሰዎች እንዳሉ ልነግራችሁ አልችልም።